ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት Excel ላይ፣ Microsoft PowerPoint ላይ፣ Word ላይ እንደዚሁም ደግሞ እዚህ ጋር የምትመለከቱትን Microsoft Access ላይ ቪዲዮዎች ሰርቼላችሁ ነበረ። በዛሬ ቪዲዮ ደግሞ Microsoft Publisher ን ይዤላችሁ መጥቻለሁ ማለት ነው። እንደምታውቁት Microsoft Publisher የተለያዩ ዲዛይኖችን የምንሰራበት ቦታ ነው ማለት ነው። ስለዚህ ለጀማሪዎች እንዲሆን አድርጌ ከዜሮ ጀምረን ዋና ዋና ነገሮችን ለማየት እንሞክራለን ማለት ነው። ቀጥታ ግን ወደዛ ከመሄዳችን በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያ ስራችሁ የሚሆነው Microsoft Publisher ን መክፈት ነው ማለት ነው። Microsoft Publisher ም አንደኛው የ Microsoft product ስለሆነ Excel፣ PowerPoint፣ Microsoft Word እንደዚሁም ደግሞ Microsoft ን Access ን ስትጭኑ አብሮ ነው የሚጫነው። ስለዚህ search አድርጋችሁ በቀጥታ ማግኘት ትችላላችሁ ማለት ነው። አሁን እዚህ ጋር መጣሁኝ፣ right click ነካለሁ ወይም የ mouse ኤን የቀኝ ክፍል፣ በመቀጠል search የምትላለች እዚች ጋር፣ ከዛ እሷ ላይ left click ነካለሁ። በመቀጠል Publisher ብዬ ጽፋለሁ ማለት ነው። እንደምትመለከቱት እዚህ ጋር አግኝቼዋለሁ። ከዛ left click ን እነካና እከፍተዋለሁ ማለት ነው። ነገር ግን ሁሌ እንደዚህ እየከፈታችሁ ወይም search እያደረጋችሁ ከመክፈት እንደ ሌሎቹ ከስር pin ሆኖ እንዲቀመጥ ማድረግ ይቻላል። ምንድነው የምታደርጉት? እላዩ ላይ ትመጣላችሁ። ከዛ right click ትነካላችሁ ማለት ነው። በመቀጠል pin to taskbar ትሉታላችሁ። ወይም ደግሞ ውጪ ላይም እያላችሁ እንደ አዲስ search ላድርገውና Publisher ነበረ ያልነው ይሄ ነው። ከዛ right click፣ በመቀጠል pin to taskbar ትሉታላችሁ። ከስር ምንጊዜም ተቀምጦ ታገኙታላችሁ። ከዛ እየከፈታችሁ መግባት ብቻ ነው ማለት ነው። ከዛ ከፍታችሁ ስትገቡ ቀጥታ ወደዚህ ነው የሚያመጣችሁ። ይሄኛው Backstage ይባላል። ልክ እንደ ሌሎቹ ማለት ነው፣ እንደ Word፣ እንደ Excel። እዚህ ጋር የተለያዩ template ኦችንም ማግኘት ትችላላችሁ። አሁን home ላይ ነው ያለው እንደምትመለከቱት። ከዛ በኋላ blank page ኦች አሉ። አሁን እነዚህ blank page ኦችን ስትነኳቸው more ም የሚል አለ። እዚህ ጋር ስትመጡ አዳዲስ size ኦች ያመጣላችኋል። እናንተ በምትፈልጉት እንደፈለጋችሁት ዲዛይን አይነት መምረጥ ይቻላል። የተለያዩ flyer ኦችን፣ banner ኦችን ምናምን መስራት ስትፈልጉ ከዚህ size ኣችሁን መምረጥ ትችላላችሁ ማለት ነው። እንደዚሁም ደግሞ የተለያዩ template ኦችም አሉላችሁ እዚህ ጋር የምትመለከቷቸው። ለምሳሌ modern cookbook ይላል። ይሄኛውን አሁን click አድርጌ ብከፍተው እንደዚህ አይነት ነው የሚሆነው ይለኛል። ከዛ እዚች ጋር መጥቼ create የምትለዋ ላይ left click ወይም የ mouse ኤን የግራ ክፍል ነካለሁ። ከዛ Publisher ኤ እንደምታዩት ተከፍቷል። እዚህ ጋር title መስጠት እንችላለን። ወደዚህ እየወረዳችሁ ደግሞ edit እያደረጋችሁ መሄድ ይቻላል ማለት ነው። ይሄኛው template ን ከተጠቀማችሁ ነው። ወደዚህ እንመለስ። አሁንም ሌሎች template ኦች አሉ። ለምሳሌ thank you card ማዘጋጀት ከፈለጋችሁ thank you card ይላል እንደምታዩት ትነኩታላችሁ። Size ኡንም ራሱ adjust አድርጎልናል። ስለዚህ create የሚለውን እንነካለን። ከዛ እንደምታዩት thank you card ኡ በዚህ መልክ መጥቷል። እዚህ ላይም edit ማድረግ ነው ወይም የራሳችሁን ነገር መጨማመር ነው ማለት ነው። አሁን እኛ ዛሬ blank page ላይ ነው የምንሰራው ወይም አዲስ ነው የምንሰራው። እዚህ ጋርም እንደምታዩት አሁን የልደት አለላችሁ። More template ብላችሁ ብትገቡ ደግሞ ከነዚህ በተጨማሪ ማግኘት ይቻላል ማለት ነው። እንደምታዩት መልካም የእናቶች ቀን የሚል አለ። ይሄን ወስዳችሁ edit ማድረግ ትችላላችሁ። ወደታች scroll እያደረጋችሁ መውረድ ይቻላል። ለልጃችሁ መስራት ከፈልጋችሁ we love baby የሚል ነገር አለ እዚህ ጋር እንደምታዩት የእናንተን ፎቶ እያስገባችሁ ይሄንን edit ማድረግ ይቻላል ማለት ነው። ወደታችም ዝቅ ብትሉ የጋብቻ አለላችሁ። በጣም ብዙ አማራጭ ነው ያለው። ከነዚህ ውጪ ደግሞ ከፈለጋችሁ search ማድረግ ይቻላል። እንደዚሁም እዚህ ጋር ባለው category መምረጥ ትችላላችሁ ማለት ነው። እንዳልኳችሁ ግን ያው home ጋር ልመለስና አዲስ ነው የምከፍተው ብያችኋለሁ። ስለዚህ blank የምትለዋን እቺ የመጀመሪያው ላይ መስራት እንችላለን። ሌሎቹን ስንመለስ ማየትም ስለምንችል አሁን እዚህ ላይ click ላድርግበት። አሁን በዚህ መልክ blank page ሰጥቶኛል። አዲስ አሁን ከዜሮ ነው የምንሰራበት ማለት ነው። እዚህ ጋር ከላይ ያሉት ከዚህ በፊትም እንዳልናቸው ሌሎቹ ላይ እንዳሉት ማለት ነው፣ እንደ Excel እንደ PowerPoint እነዚህ tab ኦች ይባላሉ። File፣ home፣ insert፣ page እንደዚህ አንድ አይነት ነገር ናቸው። የተወሰነ ለውጥ ነው ያለው። አሁን ይሄኛው Microsoft Word ላይ የምትሰሩትን ስራ ነው የሚሰራው። ነገር ግን ለዲዛይን በጣም የተሻለው ይሄኛው ነው ማለት ነው። እንደ sample እንዲሆነን አሁን ለበርገር ቤት አንድ flyer እናዘጋጃለን፣ sample flyer ማለት ነው። እሱን በመስራት ሂደት ውስጥ እዚህ ጋር ያሉትን አብዛኞቹን ነገሮች ትረዷቸዋላችሁ። ስለዚህ እንዳልኳችሁ ከዜሮ ጀምረን ማየት እንሞክራለን ማለት ነው። እኔ flyer ነው የማዘጋጀው፣ እናንተ ግን ይሄን እያያችሁ የተለያዩ ነገሮችን ዲዛይን ልታደርጉ ትችላላችሁ። አሁን አንድ page ነው ያለን። እዚህ ጋር እንደምታዩት page one ትላለች፣ እችኛዋ ነች። እዚህ ላይ መስራት ይቻላል። ነገር ግን background ኡ እንዲህ አይነት ነጭ ነገር ነው። ስለዚህ መቀያየር ከፈለጋችሁ ብዙ አይነት አማራጭ አለው።
ለመቀየር ምንድን ነው የምታደርጉት? እዚች ጋር page design የምትላለች እንደምታዩት። ስለዚህ እሱን ከመቀየር መጀመር እንችላለን። አቀማመጡን እዚህ ጋር መቀየር ትችላላችሁ። Background color ደግሞ ወይም ደግሞ የተለያዩ background ኦችን መቀየር ከፈለጋችሁ background ትላለች። ከዛ ቀስቷ ላይ መታችሁ left click ወይም የ mouse ኣችሁን የግራ ክፍል ስትነኩ እንደምታዩት አማራጮች አሉ። እዚህ ጋር ምንም background የለም። እዚህ ጋር ያሉት ደግሞ solid ናቸው፣ color ኦች ናቸው ማለት ነው። ከነዚህ ውስጥ የምትፈልጉት ካለ ትመርጣላችሁ። እንደ ምሳሌ ስለሆነ ይሄን ብፈልግ አሁን click አደርጋለሁ፣ ተቀይሯል። በተጨማሪም click እናደርግና gradient ከፈለጋችሁ ደግሞ እዚህ ጋር የተለያዩ የ gradient አይነቶች አሉ። እንደ ምሳሌ አሁን ይሄኛውን መጠቀም ከፈለኩ እንደዚህ አደርገዋለሁ። በዚህ መልክ ይገባል። እዚች ጋር የምንምጣ የራሳችሁን መጠቀም ከፈለጋችሁ ደግሞ more background የሚል አለ። እዚህ ትመጣላችሁ። ከዛ በኋላ ይሄን ይከፍትላችኋል። ጠጋ አድርገው እንዲታያችሁ። አሁን gradient ላይ ነው ያለነው። Pattern ማድረግ ከፈለጋችሁ የተለያዩ pattern ኦች አሉላችሁ እንደምታዩት። ለምሳሌ ይሄን ባረገውና okay ብለው እንደምታዩት በዚህ መልክ ይቀየርላችኋል። እንመለስ። አሁንም እንደየስራችሁ ባህሪ እናንተ መቀየር እንድችሉ ነው ሁሉንም የማሳያችሁ። እኛ የፈለግነው picture ነው። Picture ሆኖም የራሳችን የፈለግነው ከሆነ ደግሞ insert ይላል እዚህ ጋር የምትመለከቱት insert እለዋለሁ። ከዛ insert ጋር በጣም ሰፊ አማራጭ ነው ያለው እንደምትመለከቱት። አንደኛ from a file ይላል። ይሄኛው ኮምፒውተራችሁ ላይ ፎቶ አንስታችሁ ያስቀመጣችሁት ወይም download አድርጋችሁ ያስቀመጣችሁት ካለ እሱን እንድትጠቀሙ የሚያደርጋችሁ ነው። Stock image ደግሞ search የምታደርጉበት ነው ከኦንላይኖች ላይ እንደዚህ ሁለቱ ተቀራራቢ ናቸው። Icon ከፈለጋችሁ ደግሞ icon እዚህ ጋር አለላችሁ። ለምሳሌ እኔ ከዚህ ነው የምወስደው ለእናንተ ለማሳየት ግን stock photo ከፈለጋችሁ stock የምትለዋን ትነካላችሁ። ከዛ ከዚህ ጋር የፈለጋችሁትን image እንደ background መጠቀም ትችላላችሁ። በተመሳሳይ አሁን የምንመለስ online picture የሚል አለላችሁ። ይሄኛውን ልንካው። እዚህ ጋርም ብዙ image ኦችን ነው የምታገኙት። እኛ አሁን በርገር ነበር የፈለግነው። ስለዚህ በርገር ብዬ እዚህ ጋር type አደረኩኝ። ከላይ እንደምታዩት ጽፌያለሁ። ከዛ enter እለዋለሁ ማለት ነው፣ ወይም search እንዲያደርግልኝ። ከዛ እንደምታዩት በጣም ብዙ የበርገር ፎቶዎችን አምጥቶልኛል። እቺን እንደምታዩት አብርቻታለሁ። Creative Commons only ማለት ለምሳሌ print አድርጋችሁ መጠቀም ብትፈልጉ የተለያዩ ቦታ ላይ copyright እንዳትጠየቁ ነው ማለት ነው። ስለዚህ እቺኛዋን ማብራት አለባችሁ፣ በተለይ ለሽያጭ ለምናምን ከሆነ የምትሰሩ። ከዛ ለምሳሌ ይሄኛውን ከፈለኩኝ click አደርጋለሁ። ከዛ እዚች ጋር insert ስለው በቀጥታ ያስገባልኛል ማለት ነው። እኔ ግን አሁን gradient መጠቀም ስለፈለኩኝ እዚህ ጋር ልምጣና የ gradient ቷን እጠቀማለሁ። የተለያየ color ልንሰጠው እንችላለን። ይህን እያየን በኋላም መቀየር እንችላለን ማለት ነው። አሁን ፎቶ ላስገባበት የበርገር ፎቶ እዚህ ጋር ቅድም ባሳየኋችሁ መሰረት ማስገባት ይቻላል። Insert ትላላችሁ። ከዛ picture ከ online ከፈለጋችሁ እንዳልኳችሁ የኛው online picture ያወረዳችሁት ካለ ደግሞ picture የምትለዋ ጋር እዚህ ጋር ትመጣላችሁ። ከዛ እኔ አሁን download አድርጌ ያስቀመጥኩት አለ፣ እሱን ነው የምጠቀመው። ይሄኛው ነው ማለት ነው እዚህ ጋር የምትመለከቱት። ከዛ insert እለዋለሁ፣ በቀጥታ ወደዚህ ይገባልኛል። ገብቷል። Image ኣችሁ ልክ እንዲህ ከገባ በኋላ click ስታደርጉበት ዙሪያውን እንደዚህ ይመረጥላችኋል። ከዛ እዚች ጋር ይዛችሁ left click ጫን ብላችሁ መጎተት ነው ማለት ነው። ማሳደግ ከፈለጋችሁ እንደዚህ ትልቅ ይሆንላችኋል። ማሳነስ ደግሞ ከፈለጋችሁ እዚች ጋር ትይዙና ታሳንሷታላችሁ። እንዲህ እያደረጋችሁ size ኡን እናንተ በምትፈልጉት adjust ማድረግ ትችላላችሁ። በተጨማሪም መቁረጥ የምትፈልጉት ነገር ካለ መቁረጥ ይቻላል። ለምሳሌ ከፍ ላድርገውና ቆርጬ ለማሳየት ነው። እንዲህ ትልቅ ሆኗል። ለምሳሌ ከዛቺን ላስተካክላት መሀል ላይ ይዣት ነው። እዚህ ጋር ለቀኩት። ከዛ እዚህ ጋር ያለውን part አሁን ለምሳሌ አልፈለኩትም ብዬ ካሰብኩኝ እመርጠዋለሁ መጀመሪያ። ከዛ picture format እዚህ ጋር የምትመለከቱት አለላችሁ። በመቀጠል crop የሚል አለ እዚህ ጋር ቀስቷን ስነኩም ሁለት አይነት አለው። Crop እንበለውና አሁን shape ስለማንፈልግ crop የምትለዋን ብቻ ነካለው። እንደምታዩት ጥቁር ጥቁር ነገሮች መጥተዋል። ከዛ እዚች ጋር መጣና ልክ ምልክቷ ስትቀየር እዋት አሁን እንደዚህ ባረገው move ምልክት ነው። እቺኛዋ ምልክት ስትመጣ left click ን ጫና አድርጌ ይዝና መቁረጥ እስከፈለኩት እሄዳለሁ። እስከዚያው ልቆርጠው ፈልጌ ያለው ከዛ ለቀዋለሁ። ባዶ ቦታ click ሳደርግ እንደምታዩት ቆርጦታል ማለት ነው። ይሄ ግን ጠርዝ መያዝ አለበት። ስለዚህ እዚች ጋር ልምጣና ጠርዝ አስይዛታለሁ ማለት ነው። እዚህ ጋር አምጥቼ እንደዚህ ለቀዋለሁ። የተወሰነ ከፍ ላድርገው። ስለዚህ አንደኛው image ኣችን አሁን እንደዚህ አይነት አስገብተናል። እዚች ጋር የምትመለከቷት መስመር በኋላ ስለምጠፋ ችግር የለውም ማለት ነው። አሁን ወጥቼ እንትን ላይ ባሳያችሁ print አድርጌ ይሄንኑ print preview ጋር ነው። እዚህ ጋር መጣው print። አሁን ባለበት print ቢሆን እንደምታዩት እንደዚህ ነው የሚሆነው። እቺ መሀል ላይ የነበረችው መስመር አትታይም ማለት ነው። ስለዚህ ለእሱ እንትን ሳትሉ መስራት ትችላላችሁ።
ይህን ካደረግን በኋላ እዚህ ጋር ደግሞ ጽሁፍ ነገር ማስገባት ፈልጌያለሁ። እንዳልኳችሁ እያየን በኋላ እነዚህን adjust ማድረግ ስለምንችል አሁን text አገባብ ላሳያችሁ። Insert ጋር ትመጣላችሁ እዚች ጋር መጀመሪያ። ከዛ በኋላ text box ወይም draw text የሚል አለላችሁ ይሄኛው ማለት ነው። እሱ ላይ left click ነው የምትነኩት። ከዛ text ኣችሁ እንዲቀመጥ የፈለጋችሁበት ቦታ እንደዚህ left click ን ጫን ብላችሁ ትመርጡለታላችሁ። ከዛ እዚህ ጋር ስማችሁን የድርጅታችሁን ስም ሊሆን ይችላል፣ ወይም እናንተ ደስ ያላችሁን መጻፍ ትችላላችሁ፣ ወይም እንደ መፈክር ነገርም ማስገባት ትችላላችሁ። እኔ አሁን በእንግሊዝኛም በአማርኛ መጻፍ እንድችሉ እዚህ ጋር በአማርኛ እዚህ ጋር በእንግሊዝኛ ጽፍላችሁና ሁለቱንም እናያቸዋለን። አማርኛ ልጽፍ ነው። እንደምታዩት እቺን ወደ አማርኛ ቀይሬያታለሁ ማለት ነው። ከዛ በኋላ እዚህ ጋር ልጻፈው። እንደምታዩት ጽፍ ያለው ግን አትታይም፣ በጣም ትንሽ ስለሆነች ማለት ነው። ስለዚህ ልምረጠው፣ Control A መጫን እችላለሁ። ካልሆነ left click ን ተጭኜ እንደዚህ text ኤን መርጠዋለሁ ማለት ነው። ከዛ በኋላ እዚሁ ጋርም ከፍ ማድረግ እችላለሁ፣ ወይም home ጋር መታችሁ እዚች ጋር ቁጥሩን ከፍ እያደረጋችሁት መሄድ ነው ማለት ነው። አሁን ከፍ ብሏል። ወይም እዚች ጋር A ብላ ወደ ላይ ቀስት ምልክት ያላት አለች። እሷን እየነካችሁ እንደዚህ ከፍ ከፍ ማድረግ ትችላላችሁ። ለመቀነስ ደግሞ እዚች ጋር ዝቅ ማድረግ ይቻላል። አሁን ያለበት እንደምታዩት font ኡ ኒያላ ላይ ነው ያለው። ልቀይረው ከፈለኩኝ እመርጠዋለሁ። ከዛ እዚች ጋር font ኦች የተለያዩ font ኦች አሉ ማለት ነው። እቺን ቀስቷን ልንካና እኔ አሁን bold ነገር ነው የፈለኩት። ስለዚህ እዚች ጋር አንዱ አሽራ bold የምትላለች አሪፍ font ነው፣ ተለቅ ያለ ነው እንደምታዩት። ከዛ size ኡን ከዚህ ማሳደግ እችላለሁ። እንደዚህ ከፍ ላድርገው። Box ኡን እንደዚህ ያደርጋችሁም ሰፋ ልታደርጉለት ትችላላችሁ። ልክ image ኡን ስናደርግ እንደነበረው እንዲህ ያደርጋችሁ ይህን ቦታ መቀየር ይቻላል። በተመሳሳይ Control A ነክታችሁ ወይም እንደዚህ ባለበት መርጣችሁ ይህንን ቦታ እየቀያየራችሁ እናንተ የምትፈልጉት ጋር ማድረግ ይቻላል። አሁን center አካባቢ ያደረኩት ይሄንንም click ላድርግበት ዙሪያውን እንደ shape ስለገባ ማለት ነው። ከዛ align የሚል እዚህ ጋር አለላችሁ። ቀስቷን ትነኩና relative to margin የምትለዋን ትነካላችሁ። በመቀጠል አሁንም align፣ ከዛ እንደምታዩት middle የሚል አለ። Middle ባረገውን ታች ይወርዳል። Top ነው እኛ ግን የፈለግነው ከላይ ማለት ነው። ስለዚህ align top ስትሉት ወደዚህ align አድርጎ ያስቀምጠዋል። እዚች ጋር ልምጣና ደግሞ align center አልኩት። Top ሆኖ center ላይ በዚህ መልክ አስቀምጦልኛል። ከዛ በኋላ ደግሞ እንትኑን መቀየር ከፈለኩኝ color ኡ Control A መረጥኩት። ከዛ home በመቀጠል ጥቁር ላይ ነው ያለው። አሁን እዚች ጋር ባመጣው ነጭ ይሆናል። እንደምታዩት በነጭ እንትን ጽፎልኛል። አሁን እዚህ ጋር ያለውም ነጭ ነው፣ text ኡም ነጭ ነው። ሁለቱም እንትን እያሉ አይደለም ማለት ነው። ስለዚህ background ኡን የተወሰነ አስተካክለነው እንምጣ። እሱን ለማድረግ መመለስ ነው ወደኋላ እያያችሁ እንዳልኳችሁ page design፣ ከዛ background ጋር መምጣት። እዚህ ከመጣም በኋላ more የምትለዋ ጋር እንግባና gradient ነበር የመረጥነው። አሁንም gradient ባለበት ይሁን፣ ግን ይሄኛው በዛ እንዲል ወደዚህ ጎትተዋለሁ ወይም ነጩን ትቀንሱታላችሁ። እንደዚህ እናንተ የምትጨምሩት ወይም የምትቀይሩት color ኣችሁ እናንተ የተለያየ ሊሆን ይችላል ማለት ነው። እንደምታዩት አሁን የተወሰነ ቀይሬዋለሁ። እቺ የመሀለኛዋን እዚሁ አንድ አይነት color አድርጊያታለሁ። እቺኛዋን የዳሯን ደግሞ ነጭ አድርጊያታለሁ። ከዛ okay ብዬ እወጣለሁ። እያየን ማስተካከል እንችላለን ማለት ነው። ነጭ ነገር ግን ወደ ላይ ዞር ለማለት አሁን background ኡን በዚህ መልክ ቀይሬዋለሁ ማለት ነው። እናንተ ሌላም background መጠቀም ትችላላችሁ። አሁንም ሌላ ተጨማሪ image መጨመር ፈልጌያለሁ። ስለዚህ insert የምትለዋ ጋር ልምጣ። ከዛ picture እንዳልኳችሁ ከኦንላይን ማምጣት ይቻላል። ብዙ አማራጭ ነው ያላችሁ ማለት ነው። Picture አልኩኝ። ከዛ እዚህ ጋር ለምሳሌ በርገር እየበላች አለች። እቺንም ማስገባት ፈልጌያለሁ። ከዛ በኋላ አስገባታለሁ insert ብዬ እንዲህ መታለች። እንዲህ ከመጣች በኋላ ለምሳሌ እቺን እንዲያወርዳታለሁ። ቦታውን እንደምታዩት እየመረጠልኝ ነው ማለት ነው። እንዲያደረኳት በጣም ትልቅ ሆናለች። ለምሳሌ እናንተ ከጀርባ እንድትሆን ከፈለጋችሁ ወይም image ኣችሁ ከጀርባ እንዲሆን ከፈለጋችሁ ትመርጡታላችሁ። ላዩ ላይ click መጀመሪያ፣ በመቀጠል send backward የሚል አለ። ይሄን ብነኩት አሁን ከጀርባ ትሆናለች። ወደ ላይም ጎትቼ ባሳያችሁ እንደምታዩት ከምግቡ ጀርባ ነው ያላችሁ ማለት ነው። እንደዚህ በፍላጎታችሁ ማስቀመጥ ትችላላችሁ። ወደ ፊት ለፊት መመለስ ደግሞ ከፈለኩኝ መጀመሪያ መርጣታለሁ። እሷ መሆኗን check አደርጋለሁ። ላዩ ላይ click ላድርግና ወደ ፊት ለፊት ማምጣት ከፈለኩ ደግሞ እላዋ ላይ click አደርግና አሁን ግን የተመረጠው ይሄ ትልቁ image ነው። እሱን ወደ backward መላክ ወይም send backward ብለዋለሁ። ወይም ደግሞ እሷኑ መጣና bring forward ብላት ወደ ፊት ለፊት ትመጣ ነበር ማለት ነው። ከዛችን size ዋን የተወሰነ አነስ ላርጋት እንደዚህ ከዚሁ ከበርገሩ እየበላች እንዲመስል ማለት ነው። አነስ ነገር አድርጊያታለሁ።
አሁንም የተወሰነ ላሳንሳት። እንደዚህ left click ን ተጭኜ ነው አነስ እያደረኩ ያለሁት። እዚች ጋር ላድርጋት። ይህንን የተወሰነ በርገሩን ራሱ ወደዚህ እንደዚህ ልናስጠጋው እንችላለን። የማይፈለገውን በኋላ መቁረጥ ስለምንችል እሷን እንደዚህ አነስ ላድርጋት። አሁን እዚህ ጋር ከደረሳችሁ በኋላ የእናንተ ነፃነት ነው፣ ደስ እንዳላችሁ ዲዛይን ማድረግ ትችላላችሁ። እኔ አሁን sample ኡን ወይም አገባቦቹን ነው የማሳያችሁ። እዚህ ጋር እየመጣችሁ ከፍ እያደረጋችሁ መመልከት ትችላላችሁ። ከዛ አሁን የምቆርጣቸው ነገሮች አሉ ማለት ነው። ለምሳሌ የእሷን ይሄኛውን ትርፍ ነገሯን አልፈለኩትም። ስለዚህ እመርጣታለሁ መጀመሪያ። ከዛ picture format ጋር እሄዳለሁ። እዚህ ከመጣሁ በኋላ crop የሚል አለ፣ እሱን ነካዋለሁ ማለት ነው። ከዛ እዚች ጋር ከስር crop የምትለዋን ነካለሁ፣ ይመርጥልኛል። እቺ ጥቁሯ ነገር ስትመጣ ቅድም ባሳያችሁ መሰረት በዚህ አቅጣጫ ከላይ እንደ እኩል እንዲሆንልኝ እዚህ ጋር አምጥቼ ቆርጣታለሁ። በዚህ መስመር አሁን ገብታለች። የተወሰነ ትርፍ ካላት ደግሞ ሳብ ማድረግ እችላለሁ። ከዛ እንደዚህ ግጥም አድርጊያታለሁ ማለት ነው። ይህን ካደረኩ በኋላ እቺንም አልፈልጋትም። ስለዚህ ቆርጠዋለሁ ጫፉን። Crop ጋር እመጣለሁ። ከዛ crop እዚች ጋር የምንምጣና ያዝ አድርገናት ወደዚህ እስከ ጠርዙ ጎትታለሁ ማለት ነው። ለቀኩት። አነስ አድርጌ ላሳያችሁ። ከዛ እዚህ ከደረስን በኋላ ለምሳሌ ይሄ በርገሩ ፈካ ብሎ እንዲታይ ደግሞ ከፈለጋችሁ እላዩ ላይ click፣ ከዛ picture format፣ እዚህ ጋር የምታዩቸው በጣም ብዙ ማስተካከያዎች አሉ። Correction የሚለው ጋር ብትገቡ አሁን ቀስቷን ብነካና ባሳያችሁ በጣም ብዙ ነው የምታገኙት። እዚች ጋር እዚህ ጋር አለ። እዚህ ጋር የምትመለከቱት አለ። ይሄኛውን light በጣም የበዛበት ነው። ባዶ ቦታ click አድርጌ ባሳያችሁ ይሄን ይመስላል። እንደምታዩት እንደዚህ አድርጎታል። ነገር ግን ጠረጴዛውንም መርጦ ስላደረገው እንትን አድርጎታል። እንመልሰው፣ Control Z ልበልና ሌላው እዚህ ጋር በርገሩ እንደዚሁም ደግሞ እሷም እንደዚህ አየር ላይ ቁጭ ከሚሉ እዚች ጋር የሆነች ጠርዝ ነገር እንድትመስል በዛውም ስም መጻፊያ ትሆነናለች ማለት ነው። Rectangle እናስገባለን። Shape ለማስገባት ምንድነው የምታደርጉት ማለት ነው? Insert የሚል አለ እዚህ ጋር። ስለዚህ እሱን ነው የምትነኩት። በመቀጠል shape የሚል አለላችሁ። በጣም ብዙ አይነት shape ከዚህ መጠቀም ትችላላችሁ። Rectangle ከፈለግን rectangle፣ ከዛ በኋላ መሳል ነው። አሁን የፈለኩት ከዚህ አካባቢ ጀምሮ እንዲገባ ነው ማለት ነው። ስለዚህ ከላይ መጣሁኝ እንደዚህ መርጠዋለሁ። እንደምታዩት እሷን ማስገብቻታለሁ። እስከ መጨረሻው ወርዳለሁ፣ እስከዚች ጠርዝ ድረስ ማለት ነው። ከዛ እስከዚህ አድርጎልናል። እንደምታዩት አሁን እሷም ከውስጥ ያለች ይህም ከውስጥ ያለ ነው የሚመስለው። እንደ ቅድሙ እንትን ያለ አይደለም። Color ኡን ግን መቀየር አለብን። ምክንያቱም flyer ነው እያዘጋጀን ያለ ነው። ዝብርቅርቅ ያለ color መሆን የለበትም። አንዱ ከአንዱ የሚናበብ መሆን አለበት። ስለዚህ ይህን color ለመቀየር ያስገባችሁትን ማንኛውም shape ኣችሁ ላይ እናንተ click ታደርጋላችሁ። ከዛ shape format፣ በመቀጠል shape fill የሚለው ጋር ትመጡና ቀስቷን ትነካላችሁ። ብዙ አይነት color መጠቀም ትችላላችሁ። አሁን እዚህ ጋር ከዚህ ጋር የሚሄድ ነገር ማለት ነው። እንደዚሁም ደግሞ እዚች ጋር የምትመለከቷት የእርሳስ ምልክት አለች ወይም sample የምትወስዱባት ነች። Click ላድርግ። አሁን እዚህ በርገር ውስጥ ያለውን ይሄኛውን እንዲመስል ከፈለኩኝ click ባደርግ እንደምታዩት ቀጥታ ይሄን መስሎልኛል። ሌላም አይነት color ካላችሁ መጠቀም ትችላላችሁ። ሽንኩርቱን ማስመሰል እችላለሁ። እዚህ ጋር ሰላጣውን ደስ ያላችሁ ማስመሰል ትችላላችሁ። ካልሆነ ደግሞ ከነዚህ color ውስጥ መውሰድ ይቻላል። በጣም ብዙ አማራጭ አለው። Gradient ጋር እንደዚህም picture ኦችን ማስገባት ትችላላችሁ። አሁን ባዶ ቦታ click ባደርግ እንደምታዩት ዙሪያውን ጥቁር አድርጎብኛል፣ ጥቁር መስመር። እሱን መስመር ደግሞ አልፈለኩትም። ስለዚህ መርጣለሁ። አሁንም ላዩ ላይ click፣ ከዛ shape format፣ shape outline፣ outline ነው የሚባለው ይሄ ዙሪያውን ያለው መስመር። ስለዚህ no outline እለዋለሁ። ከዛ ጥቁር ነገር እንደምታዩት ይጠፋል ማለት ነው በዚህ መልክ። ከዛቺ እንደዚህ ዝቅ እያደረጋችሁ ወይም ደግሞ zoom ና እንደዚህ ከፍ እያደረጋችሁ መመልከት ትችላላችሁ ማለት ነው። አሁን በርገራችን እዚህ ጋር አለ። እዚህ ጋር ደግሞ አነስ ያለች ፎቶ አስገብተናል ማለት ነው። እዚህ ጋር በርገሩን እየበላች አሁን እዚህ ጋር ጽሁፍ ልናስገባ ነው። ስለዚህ ጽሁፋችን ለማስገባት ቅድም ባልኳችሁ መሰረት ማስገባት ይቻላል። ሌላው እዚሁ rectangle ኣችን ላይ ማስገባት እንችላለን። ልምጣና ላዩ ላይ click አረኩ rectangle ኡ ላይ። ከዛ በኋላ እንደዚህ special burger ብዬ ልጻፍ፣ ልቀይረው። መጀመሪያ ይሄን እንግሊዝኛ ላድርገው። Special burger ብዬ ጽፌያለሁ። የተወሰነ size ኡን ከፍ ላድርገው። ልምጣና እዚች ጋር መርጬዋለሁ። እንደዚህ እያየሁ ማለት ነው። ካልሆነችም እየነካችሁ መጨመር ነው size ኣችሁን። Special burger ብዬበታለሁ። እዚህ ጋር Times New Roman ላይ ይሁንልኝ። Enter። እንደምታዩት Times New Roman ሆኗል። ጎላ እንዲል ደግሞ bold አለ። እዚህ ላይ left click እንደምታዩት ገብቷል። ከዛ ይሄን ነገር ወደ center መውሰድ እንችላለን። እሱን ለማድረግ እንምረጠው። ከዛ እዚች ጋር ልምጣ። እንደምትመለከቷት center ትላለች። እሷን ብነካት center ላይ ቁጭ ያደርግልኛል። Color ኡንም መቀየር ትችላላችሁ። Control A ሁሉንም እንዲመርጥልኝ ነው። እዚች ጋር መጣሁኝ። ከዛ color ሯን ነጭ ነገር ነው የፈለኩት ብያችኋለሁ። ነጭ።
ባዶ ቦታ ላይ click ሳደርግ እንደምታዩት ነጭ ሆኗል። አሁን እንደዚህ ሆኖልናል። ይሄኛውን ቀነስ ላድርገውና እዚህ ጋር ከላይ መፈክራችን አለ። አንዴ ከቀመሱት የሚደጋግሙት ብለንበታል። ከዛ እዚህ ጋር special burger የሚል ነገር አስገብተናል። ከፍ እናርጋትና እዚህ ጋር ደግሞ delivery አለን የሚል ነገር መጻፍ ፈልጌያለሁ። ስለዚህ አሁንም ላስገባ text box ወይም draw text box ይላል እዚች ጋር ያለችዋ። ከዛ እዚች ጋር እንትን ላስገባት፣ እንደዚህ አካባቢ ባስገባ home delivery ብዬ ጽፌያለሁ። ከዛ control A ይህንንም ከፍ እናርገው እያየን እዚች ጋር እንደምትመለከቷት ጎላ ላርጋት። ይህንንም Times New Roman ላይ ላርገው ሆኗል። ከዛ color ኡን ጥቁር ማድረግ ከፈለኩ አሁን ይህንን ጥቁር ላደርገው እችላለሁ ማለት ነው። እዚች ጋር ጥቁር ባዶ ቦታ click ባደርግ እንደምታዩት ጥቁር ሆኗል። እዚች ጋር ደግሞ አድራሻ ማስገባት ፈልጌያለሁ ማለት ነው፣ ስልክ ቁጥራችንን። ስለዚህ icon ያስፈልገኛል። ይህ ስልክ አሁን ስልክ ቁጥር ብዬ ከምጽፍ የስልክ icon ቢሆን የተሻለ ነው። ስለዚህ እናንተም ስራ እየሰራችሁ icon ማስገባት ከፈለጋችሁ ደግሞ insert ላለው እዚህ ጋር መጥቼ ከዛ ከ picture ማለት ትችላላችሁ፣ ወይም online picture ብላችሁ search አድርጋችሁ ማምጣት ትችላላችሁ። ከዛ እኔ አሁን የፈለኩት እንትን ስለሆነ icon ስለሆነ phone icon ወይም ደግሞ call icon ልለው እችላለሁ። ከሁለት አንዱ ችግር የለውም። እየደወለ ያለበት ምልክት ስለፈለኩ call ያልኩት ማለት ነው። እንደምታዩት አግኝቻለሁ የመደወል ምልክት። ስለዚህ ቺን መርጣትና እዚች ጋር insert እላታለሁ። ከዛ በዚህ መልክ አሁን ገብታልኛለች። Size ዋ እንደዚህ መቀነስ ብቻ ነው የሚጠበቅብኝ። ከዛ እንዲህ እየጎተትኩ አሁን እዚህ ጥግ ነገር ላስይዛት እዚች ጋር እንደዚህ። ከዛ እንደዚህ የመደወል ምልክት ካስገባው በኋላ እዚህ ጋር ደግሞ ስልክ ቁጥር ማስገባት አለብኝ። እዚህ ጋር ስልክ ቁጥሩን በተለያየ shape መስራት ትችላላችሁ። ለምሳሌ insert ልበለው፣ ከዛ shape ጋር ልምጣ። እዚህ ጋር እንደምታዩት በመቀጠል ብዙ አይነት shape ኦች አሉ። Round ዋን ልጠቀማት፣ round rectangle ኧን ማለት ነው። Round corner ያላትን። ከዛ እዚች ጋር መጣሁኝ እንደዚች ነገር አደርጋታለሁ። አሁን ስልኩን እዚህ ላይ ነው መጻፍ የፈለግኩት። ስለዚህ sample ዝም ብዬ ላስገባ 09 እንዲህ አይነት ቁጥር አስገብቻለሁ። ከዛ size ኡን ከፍ ላድርገው፣ control A ን ነካሁት። ከዛ home ጋር ልምጣና እዚች ጋር ከላይ click እያደረኩኝ እስከሚበቃኝ እንደዚህ እሄዳለሁ። ልቀንሳት። Color ኡን ጥቁር ላድርገው ከዚህኛው ጋር አብሮ እንዲሄድ ማለት ነው። ብዙ ዝብርቅርቅ ያለ color ባትጠቀሙ ስለሚመረጥ ነው። እሱን አደረግኩት። ይሄኛውን Times New Roman ላይ ላድርገውና enter ልበለው። አሁን ባዶ ቦታ መጥቼ click ባደርግ እንዲህ አይነት እንትን አስገብተናል። ከዛችንም ግን መርጠናት አሁን center ላይ ልናረጋት እንችላለን። እንደምታዩት ወደ መሃል ራሱ አስተካክሎልናል። እዚች ጋም ግን ለምሳሌ ይሄንን ሰማያዊውን ካልፈለጋችሁት shape ኡን መቀየር ትችላላችሁ። እዚች ጋር shape format ከዛ fill የምትለዋ ጋር መታችሁ ማጥፋት ይቻላል። ዙሪያውን ያለውን ደግሞ ጥቁሩን ነገር ካልፈለጋችሁት እዚች ጋር መታችሁ no outline ትላላችሁ። ከዛ እንደምታዩት ዙሪያውን የነበረችው መስመር ጠፍታለች ማለት ነው። እንዲህ ያደርጋችሁ ማዘጋጀት ይቻላል። ከዛ አሁን ይሄንን እንሂድና print preview ላይ ማየት እንችላለን። Print ልበለው። ከዛ እንደዚህ print preview ላይ ያያችሁ ቅር ያላችሁ ነገር ካለ እየተመለሳችሁ ማስተካከል ትችላላችሁ ማለት ነው። ከዛ ይሄንን አሁን በዚህ መልክ ካዘጋጃችሁት በኋላ እንደ ፎቶ ማስቀመጥ ይቻላል። ለምሳሌ ይህን ቪዲዮ ከመስራቴ በፊት እንደ sample እዚህ ጋር የሰራሁት ነበረ። እንደምታዩት አሁን JPG file ነው ወይም እንደ ፎቶ እዚህ ጋር ተቀምጧል ማለት ነው። ስለዚህ እንደዚህም በጣም በቀላሉ እንዴት ማድረግ እንደምትችሉ አሁን አሳያችኋለሁ። እዚህ ጋር ፋይል ጋር ትመጣላችሁ። በመቀጠል እዚህ ጋር ትመጡና መጀመሪያ ስራችሁን save ማድረግ ይኖርባችኋል። Save ካላደረጋችሁ ቦታ መርጣችሁለት save ታደርጉታላችሁ ማለት ነው። እንዳሁኑ ደግሞ እንደኔ ኤክስፖርት ማድረግ ከፈለጋችሁ እዚች ጋር ኤክስፖርት የምትላለች እሷን ትነካላችሁ። ከዛ ብዙ አይነት አማራጭ አለው። በ PDF ማስቀመጥ ይቻላል። PDF ብታረጉ የምታገኟቸውን ነገሮች እዚህ ጋር ታገኛላችሁ። Create as PDF document ይላል። Preserve font እና formatting እንዳለ የሰራችሁትን ስራ ሙሉን ያስቀምጥላችኋል። HTML እዚህ ጋር አለላችሁ። እንደዚሁም ደግሞ print ለማድረግ ልክ እንደ ፎቶ ከፈለጋችሁ ደግሞ እዚህ ጋር save for photo editing ይላል። ይሄኛውን ልንካውና ላሳያችሁ። ለምሳሌ click አረኩበት ይለናል። ስለዚህ እዚህ ጋር መተን save እንለዋለን። ከዛ እዚህ ጋር እንደምታዩት መጀመሪያ save መሆን አለበት ይላችኋል። Okay ትሉታላችሁ። አሁን save ሆኗል። ቦታ ነው የምትመርጡለት ማለት ነው። ስለዚህ እዚህ ጋር ደስ ያላችሁን ስም መስጠት ይቻላል። ከዛ በኋላ እዚህ ጋር መታችሁ save ማለት ብቻ ነው የሚጠበቅባችሁ። እንዳልኳችሁ ግን እንደ ፎቶ ከፈለጋችሁት እዚሁ ትወርዱና አማራጮች ብዙ ነው ያሉት። JPG ላድርገውና ላሳያችኋል። ለምሳሌ እዚች ጋር የምትመለከቷት አለች JPG ትላለች፣ ፎቶ ነች ማለት ነው። ከዛ save እናርጋት።
ከዛ አሁን save አድርገነው ተመልሰናል ማለት ነው። እንደ ፎቶም አድርገነዋል፣ እንደዚሁም ደግሞ እንደ document አድርገነዋል። ተመልሰን edit ማድረግ እንችላለን ማለት ነው። አሁን እዚች ጋር እንምጣና desktop ላይ ነበር ያስቀመጥነው፣ ከፍተን ለማየት እንሞክር። ይሄኛው ነው። እንደምታዩት ፎቶ ሆኖ በዚህ መልክ ወጥቶልናል። ቅድም ያልኳችሁ ደግሞ መጀመሪያ ላይ የነበረው ይሄኛው ነው። ስለዚህ እንዲህ ያደረጋችሁ በጣም በቀላሉ መስራት ትችላላችሁ ማለት ነው። ልብ ማለት ያለባችሁ ግን አሁን እዚህ ጋር የተለያዩ color ኦች መቀየር ሊኖርባቸው ይችላል። እኔ ለዛሬ ላሳያችሁ የፈለኩት እንዴት image ኦች ይገባሉ፣ text ኦች እንዴት ይገባሉ፣ የ image ቅደም ተከተል እንዴት መቀየር እንችላለን፣ እንደዚሁም በፈለግነው format እንዴት save ማድረግ እንችላለን የሚለውን ነው ማለት ነው። በቀጣይ ደግሞ የተለያዩ ዲዛይኖችን አብረን እንሰራለን ማለት ነው። ስለዚህ በስፋት Microsoft Publisher ላይ እንድሰራላችሁ ከፈለጋችሁ comment ላይ next ወይም ቀጣይ እያላችሁ አሳውቁኝ። ይህንን ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።